እውነት ለመናገር እኔ አዩን አልወዳትም ወይ ወድጃት አይደለም ይሄን ነገር የሰራሁት። እኔ ድንገት ሰራው፣ እሷ ወደደችኝ፣ እሷ ስለምታፈቅረኝ ነው። እኔ ዛሬም ወድሻለሁ፣ ነገም ወድሻለሁ። በአንቺ ማንን መቀየር አይደለም የምፈልገው፣ በሰው ልቀይርሽ አይደለም። ከአንቺ ምንም አላነሰም። ጎበዝና ምርጥ ልጅ ነሽ። እሙ ጀሚላ የልጆቼ እናት፣ ይቅርታ አድርጊልኝ። ባላ ይዤሻለሁ፣ ልጆቼን አሳይኝ፣ አትደብቂያቸው። መጥፎ ነገር አታርጊ፣ መጥፎ ነገር አታስቢ። ባላ ብዬሻለሁ ሱመያ። በጣም ነው የምወድሽ፣ እንደምወድሽም ታውቂያለሽ። አንቺን በማንም መቀየር አልፈልግም። በድጋሚ እነግርሻለሁ። የመጀመሪያ ሚስቴ ነሽ። ምንም ማድረግ አልችልም። በእሷም እንደማጨክኝ አውቃለሁ። ትተሃትምና ተዋትም እንደማትይኝ አውቃለሁ። ልተዋትም አልችልም። ከተውኳት ውሳኔዋን ስለሰማሁ ማለት ነው።
ሰይድ ሰይድ ሰይዶ ተው በእናትህ እንደዚህ አታርግ።
ሱመያ ባላይሻለሁ።
በቃ ይሄን ቪዲዮ ታያለሽ አይደል? እባክሽ ሱመያ ተው በቃ።
እንዴት ልሁን? እሺ እኔ በቃ ምን ላድርግሽ? አውቃለሁ፣ አጥፍቻለሁ፣ አጥፍቻለሁ፣ አውቃለሁ። ማሉመተ
አይደለም ሰይዶ በቃ አይደለም።
አከው መተሪ
ይሄን ቪዲዮ ታዩ ያለች እኮ በቃ ታያለች። መቼም ገራኑት እንጀባቱ ተው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ ቤተሰቦቻችን ሰላም ሰላም ብለናል። ሰላም ቢያቸው።
ሰላም እንዴት ናችሁ ተመልካቾቻችን? ያው ሰሞኑን የተፈጠረውን ነገር ታውቃላችሁ። ያው social media ላይ በብዛት እየተሰራጨ ያለውን ነገር ታውቃላችሁ። እኔም ደግሞ በዛ ሁኔታ ላይ ሆኜ ያው ሁሉ ሰው አይቶ social media እንዳለ ስለኔ እያወራ ግዴታ እሱን ማግባት አለብኝ። ሲቀጥል ደግሞ ወደዋለሁ። ሱመያ አንቺን ይቅርታ ጠይቄ ልጆቹን አሳይተሽ እኔንም እሱ አግብቶኝ አብረን እንድንኖር ፍቃድሽ ቢሆን አውቃለሁ። በጣም ጥሩ ሰው ነሽ። በእውነት አላህ ያክብርልኝ። በጣም ጥሩ ሰው ነሽ። ስለኔ social media ላይ ወጥተሽ ቪዲዮ የሰራሽውን ቪዲዮ አይቼዋለሁ። በጣም አመሰግናለሁ። በጣም ደስ ብሎኛል። በቃ እንደዛ አልመሰልሽኝም፣ እንደዛ አልጠበቅኩሽም ነበረ። ግን በቃ ለኔ የሰጠሽው አስተያየት በጣም ደስ ብሎኛል እና አሁንም እንደዛው እንደደገፍሽኝ እስከ መጨረሻው ድረስ አብረሽኝ እንደዛ ብትቀጥይ ለሰኢዶም ልጆቹን ብታሳይው እላለሁ እና በጣም ይቅርታ፣ በጣም አመሰግናለሁ። እና ይሄንን ነው የምልሽ፣ እባክሽ። ለምን እኔ ሴት ልጅ ነኝ ታውቂያለሽ። Social media ላይ ብዙ ነገር ተብሏል፣ ብዙ ነገር ተወርቷል፣ መውጣት እስኪያስጠላኝ ድረስ እና በቃ አንቺም ልጆቹን አሳይተሽ በጎ ፍቃድሽን መጀመሪያ ለኔ አዝነሽ እንደዛ እንትን እንዳልሽው እስከ መጨረሻው ብታግዥኝ እላለሁ። አመሰግናለሁ።
ውድ ቤተሰቦቻችን ልክ አዩ እንዳለችው የመጣሁት ዛሬ ያው ሱመያን በእናንተ ፊትም ድጋሚ ይቅርታ ለመጠየቅ ነው። በውስጥም ብዙ አውርቻታለሁ። ድምፄንም አወጥታ በዋትሳፕ ያወራሁት እንትን ብላለች እና ልጆቼን ሳላያቸው 5 ደቂቃ መቆየት አልችልም። በየደቂቃው እየደወልኩኝ በቪዲዮ ነው የማያቸው። ሲተኙ ብቻ ነው እንትን የምለው። በጣም ነው የሚናፍቁኝ። ሱመያንም ያው አንቺን ጥላቻ አይደለም። ይሄም የተደረገው እንደ አጋጣሚ ያው የተከሰተውን አልደጋግመውም ታውቃላችሁ። በዛ ምክንያት ነው። ሱመያ ደግሞ ልጆቼን አላሳይም ብላኛለች። ብሩዬ የኔ ቆንጆ በጣም ነው የምወድሽ። እኔ አንቺን ጠልቼሽ አይደለም፣ በጣም ወድሻለሁ። አንቺን ጠልቼ አይደለም። ልጆቼ ደግሞ ያው በጣም ነው የሚናፍቁኝ ታውቂያለሽ። ሳላያቸው ማደር እንደማልችል በኢሞ ተደዋውዬ እነሱን ሳላያቸው ውዬም አድሬም አላቅም እና ልጆቼ በጣም ይናፍቁኛል። ለትንሽ ደቂቃ ካላዩአቸው በጣም ነው የምወዳቸው እና ሱመያ ይቅርታ አድርጊልኝ። ልጆቹን ቤተሰቦች ሱመያ ልጆቹን አላሳይም ብላኛለች፣ አልደውልም ብላኛለች። ስደውልላት አታሳየኝም። እነሱን ማየት ከፈለክ ና ነው የምትለኝ፣ ከፈለክ መታያቸው ነው የምትለኝ። እንግዲህ ምንም ማድረግ አልችልም ሱመያ። ከዚህ ቀድሞ የነበረውን ቪዲዮ የለቀኩትም ምክንያቱም ያው የእሷን ሀሳብ ለመስማት ነው። ካሜራ ደብቄ እሷ ላይ እንትን ያወራኋት ትቼ ብመጣ ትቻት ብሄድ ምን ልትሆን እንደምችል እና አንቺ በጣም ጎበዝ ነሽ፣ ጀግና ሴት ነሽ፣ አደንቅሻለሁ።
ምንም እንትን አላልሽም፣ አልጨከንሽም፣ ምን መጥፎ ነገርም አላወራሽም። ሴት ልጅ ስላለኝ እኔም በሴት አልጨከንም ነው ያልሽው። በሴትም እንደማጨክኝ ያውቃለሁ፣ በእሷም እንደማጨክኝ ታውቂያለሽ። እኔ ልጆችን በጣም ከመውደድ የተነሳ እውነት ለመናገር አዩን አልወዳትም። እሷ ትውደደኝ እሷ ታፍቅረኝ እንጂ ማለት ነው። እና እውነት ለመናገር እኔ አዩን አልወዳትም ወይ ወድጃት አይደለም ይሄን ነገር የሰራሁት። እኔ ድንገት ሰራው፣ እሷ ወደደችኝ፣ እሷ ስለምታፈቅረኝ ነው። አልወዳትም ስልሽ አንቺም ሌላ ነገር እንዳይሰማሽ፣ ያው ከጋብቻ በኋላ መዋደድ ይመጣል ያለ ነው። ልጆቼን በጣም ነው የምወዳቸው። ሱመያ ለተፈጠረው ነገር በሙሉ ከውስጥ እኮ ይቅርታ ብዬሻለሁ። አላህ ፈቅዷልና ማግባት መፍትሄ ነው ምናምን አላልኩሽም። አንቺ ቪዲዮ ላይ እንዳልሽው ሳይሆን አውቃለሁ ፈቅደሽልኝ አግባ ብለሽ ከአንድም ሁለት ሶስት ሴቶችን እንዳገባም ጠይቀሽልኝ ነበር። እና በዚሁ አጋጣሚ ያስታወስኩት ነገር አለ። ቤተሰቦች በሆነ አጋጣሚ ተገናኝተው ሰይድን ወደውት ልጃችንን እንዳር፣ አዎ ልክ ነው። እና ብዙ ሰዎች እዛ ጋር እሷ ስላላብራራችሁ አልገባችሁም። እዚህ ኢትዮጵያ ውስጥ መስሏችኋል። ለዛ አይደለም፣ እዛው የመን ነው የተባልኩት ማለት ነው። እዛው ነው ያሉኝ። እና እንደውም ከአንድም ሁለት ሴቶች ነበሩ የ15 ዓመት ልጅና እንደዚህ ናቸው። ቤተሰቦቿ የምር ስለወደዱኝ በሆነ አጋጣሚ ተገናኝተን ሐላል ነው ማግባት ከፈለክ ያው ሁለት ልጆች አሉ ከውስጡ ደስ ያለ ምረጥ ብለው ምሳ ጋብዞኝ ቤት ወስዶኝ ምናምን ብሏል። ባህላቸው አይደለም አያሳዩም። ሴት ግን እነዛ ሰዎች አሳዩኝ ስለወደዱኝ ማለት ነው። እና እዚህ መስሏችሁ እንትን እንዳትሉ ነው ብዙዎቻችሁ ማለት ነው። ስለዚህ እዚህ ጋር ማለት የፈለኩት ባጭሩ ምንድነው፣ ሱመያ ልጆቹን አላሳይም እያለች ነው። በጣም ይቅርታ አድርግልኝ ሱመያ። በውስጥም ስደውላትም አላነሳም እያለች ነው። አንዴ ተኝቷል ትለኛለች ስደውላት record እያስቀመጠች፣ አንዴ እንደዚህ ሆኗል፣ አንዴ ከፈለገች ሊጫወት ወጡ ትለኛለች። ገና የ5 ወር ህፃን ልጅ በእግሯ እንደምትሄድ ሰው ማለት ነው። እና እንደዛ እያለች ነው። ሱመያ አትጨክኝ። ያው ከእሷ ጋር ድጋሚ ይቅርታ እልሻለሁ። እኔ ፊት ለፊቷ ነግሬሻለሁ። እሷ የተጠራጠረችውና ያመነችው ምንድነው መጀመሪያውኑ አግብቷት እኔን ለማሳመን ነው ድራማ የሚሰራው፣ የውሸት ነገር ነው እየሰሩ ያሉት የምትለው ሰው የውሸት እንደዚህ አይነት ነገር እኔ የውሸት እንደዚህ በመንገድ ላይ እየተጠፈጠፍን አስቢው እስኪ የሚፈጠረውን እንደዚህ አይነት ነገር። በዛ አጋጣሚ ብዙ ሰው ተሰብስቦ ይመጣ መፈላለጥ፣ መመታታት፣ እስር ቤት መግባት ምናምን ነገር አለ የሆነ ችግር ቢፈጠር ማለት ነው። በጣም ይቅርታ። እኔ ዛሬም ወድሻለሁ፣ ነገም ወድሻለሁ። በአንቺ ማንን መቀየር አይደለም የምፈልገው፣ በሰው ልቀይርሽ አይደለም። ከአንቺ ምንም አላነሰም። ጎበዝና ምርጥ ልጅ ነሽ። እሙ ጀሚላ የልጆቼ እናት፣ ይቅርታ አድርጊልኝ። ባላ ይዤሻለሁ፣ ልጆቼን አሳይኝ፣ አትደብቂያቸው። መጥፎ ነገር አታርጊ፣ መጥፎ ነገር አታስቢ። ባላ ብዬሻለሁ ሱመያ። እና ጨክነሽ ቤተሰቦች ጨክና ምን አለችኝ፣ ማየት የምፈልግ ከሆነ ዛሬ ነገ ሳትል ተዋትና ና አለችኝ። በእሷ እንደማጨክኝ አውቃለሁ። እንግዲህ ቪዲዮን የቀደመውን አይተሻል። እሷ አንተ የምትሄድ ከሆነ እሷ ራሴን አጠፋለሁ ነው በቃ ውስጧ። አንዴ አጠፋለሁ የሚለውን ስለጀመረች እቺ ልጅ ልጅነት አለባት። አሁን በረኪና አይገልም ብላ ጠጣች። ድጋሜ ወይ እኔን ለማስፈራራትና ቤተሰብ ለማስፈራራት ቤተሰብ ለማስቆጣት የሆነ ነገር ብትፈጥር አንዴ ተርፋለች። ሁለተኛውን ብትደግመው በዛውም ልትሄድ ትችላለች። እዛኔ ጸጥቱ ለማን ነው? ስለዚህ ይሄ ከሚሆን ምንም አይደለም። እኔ አልጨከንኩባትም፣ እምቢም አላልኳትም። ብዙም ሰዎች አግባት ነው እያሉ ያሉት። እኔ አገባታለሁ፣ ግን እየስማማ አይደለም ከሽማግሌዎች ጋር ያለውን ነገር አመጣላችኋለሁ። ሽማግሌዎች የመጨረሻ ውሳኔውን ስሰማ ማለት ነው። በየቀኑ ሌላ ክርክር ላይ ነው። እንደዚሁን እንደዚሁን እየተባለ ነው። አልተስማማንም። ለእሷ ራሷ አልነገርኳትም ሽማግሌዎች ምን እንዳሉ። ለምን ሽማግሌዎች የሚወስኑት ሌላ ነው፣ እሷ የምትወስነው ሌላ ነው። የእሷ ፍላጎት ሌላ፣ ሽማግሌዎች ሌላ ነው የሚፈልጉት። ስለዚህ ነው እና ህዝብ ፊት ይቅርታ እልሻለሁ ሱመያ፣ በውስጥም ብዬሻለሁ። ወጥተሽ ያሰማሽው ድምፅ አውቃለሁ፣ በንዴት ነው ወጥተሽ። ያው እንግዲህ ምንም ማድረግ አልችልም፣ ምንም ማድረግ አይቻልም። ማግባት ነው። አንቺ እዛ እሷ እዛ ምናምን ብዬ ያወራሁትን ድምፅ በንዴት ነው ያወጣሽው አውቃለሁ። ብዙ ነገር አውርተናል፣ ሁሉንም አላወጣሽም። ስለተናደድሽ እነዛን ድምጾች አውጥተሻል። ወደ 28 ደቂቃ የሚደርስ ቪዲዮ ነው የሰራሽው። እንደተናደድሽ አውቃለሁ። ሴት ልጅ ነሽ። ብትፈቅጂም ያው አንቺ አሁን የሚያናድሽ እኔ አውቃለሁ። በማግባቴ እንደማትናደጅ አውቃለሁ። በማግባቴ አትናደጅ።
ለምን አላማከርከኝም? ለምን አልነገርከኝም ነው። እና የሰው ወሬም አትስሚ። ብዙ ሰዎችም ደግሞ የነገሩሽን ያወሩልሽ ነገር የሚነግሩሽም ነገር እንትን ብሎ ነው የሚያወሩት፣ ደብቆሽ ነው። ድሮም አግብቷታል ሲዋሽ ነው ነው የሚሉት በብዛት ማለት ነው። አንቺም እንደዛ ነው ይመስልሽ፣ እንደዛ መስሎሻል። እና እኔ እንደዛ አላረኩትም። መጀመሪያውኑ አግብቷት አሁን እኛ እኔን ለማሳመን ነው የሚለውን ነገር እንደዚህ ብሎ ያወሩሽ አትስሚ። የሰው በብዙ ቦታ ከብዙ ቦታ ያወሩልሻል፣ እዛ ውስጥም ያወሩልሻል። ምቀኛ አይጠፋም፣ በእኔም የተናደደ ሰው አይጠፋም። እና አውቃለሁ እዛው ራሱ ሆኖ እንዳገባቸው የሚፈልጉ ሴቶች አሉ። ሱመያ አግባ አግባ ስትል ሰምተው ማለት ነው። ምናልባት እነሱንም ስላላገባው ሊሆን ይችላል ብዙ ነገር ሊመክሩሽና ሊሉሽ የሚችሉት ማለት ነው። አትስሚያቸው። እነሱ ተናደውም ለምን እኛን አላገባም ሊሆን ይችላል። እንደዚህ ስላችሁ ቤተሰቦች ቪዲዮውን ስታዩ ምን ስለሆንክ ነው ብዙዎች አላችሁ፣ አንተ መላጣ፣ አንተ አስቀያሚ ምናምን ትላላችሁ። አውቃለሁ እኔ ቆንጆ ነኝ ብዬ አልተቀባረርኩም። ቆንጅናም ደግሞ ያው መልክ ሳይሆን ዋናው ጤና ነው። አልሐምዱሊላህ ጤነኛ እስከሆንኩ ድረስ ቆንጆ ነኝ። ስለዚህ ያው ምን ስለሆንክ ነው አንተ አንድ ሁለት ሴት የሚወዱት ምናምን ልትሉ ትችላላችሁ። Comment ም አንዳንዶችን ሳይ ሱመያ ልጆችን ይዘሽ ጠፊ፣ ተፋቺው፣ ትተሽ ሂጂ ነው የምትሏት። ምን ያደርግላታል? ምንም አይጠቅማትም። እንደዚህ አይነት ምክር ምንም አይጠቅምም። የሚጠቅማት ያው እኔን ጠብቃ ምንም ማድረግ አይቻልም። እኔም አንቺን ፈታሻለሁ ወይ ተውሻለሁ አላልኩም። እቺ ልጅ ራሷ እንዳታጠፋ የሆነ ነገር እንዳትጎዳ ውስጧ ስላለ ያው ብዙዎችም ደግሞ አግባት የሚለው ስላለ ነው በቃ እሺ ብዬ ተቀበልኩት። እሷን ለማትረፍ ነው ይሄን ሁላ መስዋዕትነት ከፈልኩት። ስለዚህ አንቺም የሆነ ነገር ሲፈጠር አብረሽኝ መስዋዕትነት መክፈል እንዳለብሽ አውቃለሁ። ባትወጂውም ያው ያለ ነገር ስለሆነ የሌለ ነገር ባመጣብሽ እሺ፣ ምናልባት ያናደሽ አንቺ የመን እዛ አረብ ሴት ነበር አግባ ያልሽኝ፣ እዚህ መጥቼ ኢትዮጵያ ስላገባም ሊሆን ከሆነ ለዛም ከሆነ የተናደድሽው አትናደጂ ነው የምለው። የማይሆን ውሳኔ አትወስኚ፣ የሰዎች ወሬ አትስሚ። ሱመያ ይቅርታ አድርጊልኝ ነው የምልሽ በድጋሜ። ይኸው አዩም ይቅርታ ብላሻለች እና አደራሽን ልጆቹን አሳይኝ። በውስጥ ብዙ ስለለመንኩሽ ነው ሳያቅተኝ በዚህ ጋር ያመጣሁት። ቪዲዮን ታይዋለሽ ብዬ ማለት ነው። በውስጥ ብዙ ጠይቄሻለሁ፣ እምቢ ስላልሽ ነው ሚዲያ ላይ የመጣሁት። እና ቤተሰቦች እናንተም ያው በ comment እንትን በሏት። እኔም እመጣለሁ፣ ግን ጉዳዩ አልጨረሱትም፣ አላለቀም። እኔም ብዙ አልቆይም፣ በቅርቡ እመጣለሁ። እዚህ ልቀርም አላስብም። እኔማ ልጆቼን ሳላይ 2 ቀን 3 ቀን ማደር አልችልም፣ ግን ነገውኑ መምጣት እችል ነበር። ብድግ ብዬ ነገውኑ አስታክዬ መምጣት እችል ነበር፣ ቀኑና ትኬቱ ማለት ነው። ግን የእሷን ውሳኔ እንደሰማችሁት ነው። ከባድ ውሳኔ ለመወሰን ትቸኩላለች።
ነግረና ትጨክንብኛለች ብዬ አላስብም። ይህ ቪዲዮ መቼም አጠገቧ ይደርሳል።
ይደርሳል አውቃለሁ።
አዎ፣ እና እንደማጨክኝብኝ አውቃለሁ። ምክንያቱም ከዚህ በፊት የሰራሽው ቪዲዮ ላይ በጣም ለኔ ያዝነሽ እንትን እንዳልሽ አውቃለሁ።
እና ውድ ቤተሰቦቻችን እንግዲህ የዛሬው ቪዲዮአችን ይሄን ይመስላል። ኢንሻአላህ ሱመያም እንደማጨክኝብን ተስፋ እናደርጋለን።
አዎ አጨክንብኝ።
መቀጣት ያለብንን ላንቺ እንቀጣለን። ምን ትያለሽ?
አዎ
እቀጣልሻለሁ ላንቺ። እና ዱአ አድርጉልን። ያው የሽምግልናው ጉዳይም እንትን እንዲልልን ማለት ነው። እና ሱመያ
አትሆንም እኮ በቃ ታሳያለች። ተው በቃ አታልቅስ።
ልጆችን ብቻ ናፍቁኝ። በእውነት
ቪዲዮ ከነ ilaalteerti ምክንያቱም
በጣም ነው ልጆች ናፍቁኝ። Ijoollee hedduu yaade.
ሰይድ ሰይድ ሰይዶ ተው በእናትህ እንደዚህ አታርግ ሰይዶ።
ሱመያ ባዳጅሻለሁ ልጆችን። ልጆቼ ናፍቁኝ አላሳይም አለች ሱመያ። ጨከነችብኝ። ጨክና ማታውቀውን
በቃ ይሄን ቪዲዮ ታያለሽ አይደል? እባክሽ ሱመያ ተው በቃ።
እንዴት ልሁን? እሺ እኔ በቃ ምን ላድርግሽ? አውቃለሁ አጥፍቻለሁ፣ አጥፍቻለሁ አውቃለሁ። ማሉመተ
አይደለም ሰይዶ በቃ ተው።
አከው መተያሪ
አይደለም ይሄን ቪዲዮ ታዩ ያለች እኮ በቃ ታያለች። መቼም ገራኑት እንጀባቱ ተው
አከሙ ጎደሜ
ሰይዶ።
ተወስን ስትይ ዛሬ ነገ ያልኩሽ የምትወጂኝ ፍቅሬን ሳትወጂ አስጨከንኩሽ።